ዛሬ ደግሞ ወደ ገጠር ወጥቻለሁኝ። እንግዲህ የገጠር ሙሉ ቀን ውሎዬን አሳያችኋለሁ ማለት ነውና እንግዲህ እናንተም ከኔ ጋር አብራችሁኝ ዋሉ። አሁን ደግሞ እንግዲህ እንደምታዩት ዘር የሚዘራበት ወቅት ነው። እኔም ከገበሬዎቹ ጋር ደግሞ አብሬ እያገዝኩኝ በቻልኩት አቅም ማለት ነው። እንግዲህ አቅሜ ትንሽ ብትሆንም በቻልኩት አቅም እያገዝኳቸው ነበረ። ውሃ እየቀዳው፣ ቡና፣ የተለያየ ነገር እንትን እያልኩኝ ከስስተሬ ጋር እያገዝን ነበረ ማለት ነው። እና ገጠር ላይ በጣም ደስ የሚለኝ ድባብ አለ። ግን አንድ በጣም የምጠላው ነገር አለ። እሱን የምጠላውም ነገር ደግሞ እነግራችኋለሁኝ። እንግዲህ የቅዱስ ገብርኤል ዋዜማ ነበረ የሄድኩት የነበረው። በዛ ቀን ነበረ ስራ እየተሰራ የነበረው ሐሙስ ቀን ማለት ነውና አርብ ነበረ ቅዱስ ገብርኤል ቤተክርስቲያን እንግዲህ ዓመታዊ ክብረ በዓል የሚከበረው እንትን አርብ ቀኑ ነበረ ማለት ነው። እና ብቻ በጣም ደስ ይላል። እዚህ ጋር ደግሞ sister ቤት እያሰራች ነው። በጣም ነው ደስ የሚለው። በቃ እኔ የምጠላው አንድ ነገር ብቻ አለ። እሱም ደግሞ እነግራችኋለሁኝ። እንግዲህ ያው የገበሬ ልጅ የሆናችሁ እንግዲህ ያው ታውቁታላችሁ ማለት ነው ምን እንደሆነ እንደምጠላው ማለት ነውና የዛሬው ላይ እንግዲህ አብረን እናያለን። አብራችሁኝ ሁኑ፣ like አድርጉ፣ ቪዲዮውን ደግሞ share አድርጉ። አብራችሁኝ ዋሉ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ዛሬ አዲስ ቪዲዮ እናያለን፣ አዲስ ውሎ እናያለን፣ አዲስ አካባቢ እናያለን፣ ልምላሜ እናያለን። እጅግ በጣም ነው ደስ የሚለው ማለት ነውና በመጀመሪያ እንግዲህ ቪዲዮውን like አድርጉ፣ share፣ comment፣ subscribe ያላደረጋችሁኝ ብዙዎቻችሁ አላችሁና subscribe አድርጉኝ፣ አሳድጉኝ እላችኋለሁኝ። እንግዲህ የዛሬ ውሎ የሚሆነው ወደ ገጠር ነው። ወደ እናት አባቶቼ ቤተሰብ ጋር እዛ ነበር የሄድኩት የነበረው እና 2 ወር ከምናምን ነበር ያልሄድኩት ማለት ነው። እንደመጣው የሆነ ጊዜ አሳይቻችኋለሁኝ ሄጄ ነበረ። ከዛ በኋላ ሄጄ አላቅም ማለት ነውና አሁን ግን ግድ ስለሆነብኝ መሄድ ስላለብኝ ሄጄ ያለው ማለት ነውና ማዘርም እየተቆጣችኝ ስለነበረ ስለዚህ የዛሬ ውሎ እናያለን። እዚህ ጋር እንግዲህ እንደምታዩት ሄድን። ከቤት አንዳንድ ነገሮች አስተካክለን ምን ብለን፣ ያው ታውቃላችሁ ሴት ልጅ ስትሆኑ አንደኛ እቤት ውስጥ ነው፣ የቤት ውስጥ ያለ ነገር ነው የምትሰሩት። የምትሰሩት ምንድነው? ቡና ታፈላላችሁ። ከዛ ቀጥሎ ደግሞ ምሳ አለ። አንዳንድ የሚጠጡት ነገር ተላልካችሁ ታመጣላችሁ። በዛ መሀል ላይ ደግሞ ማታ ለሚመጣ ሰው ደግሞ የሚበላ የሚጠጣ ነገር፣ ደክሞት የመጣ ሰው ማረፊያ አዘጋጅታችሁ ምናምን ብቻ ትጠብቃላችሁና ደስ ይላል። እዚህ ጋር ደግሞ የ sister ልጅ ነው፣ አቤል ይባላል ማለት ነውና እሱም ስራ እየሰራ ነው በአቅሙ ማለት ነውና በጣም ነው ደስ የሚለው። ቡና ይዤ ሄድኩኝ፣ ቡና ጠጣኋቸው። ከዛ በሉ ጠጡ። ከዛ በኋላ ደግሞ ወደ ቤት ምሳ ለማዘጋጀት እየመጣው ነበረ። በእርግጥ ያው ታላቅ እህቴ እርጉዝ ናት፣ ብዙም ባትችልም ግን የቻለችው በሙሉ እያገዘችኝ ነበረ። ቤት ምሳ ምናምን አንዳንድ ነገር እያገዘችኝ ማለት ነውና ማዘርም ደግሞ ከነሱ ጋር እየሰራች ነው ማለት ነው። እንግዲህ ሌላ ሰው ጨምሮ ነው የሚሰሩት፣ ለብቻቸው አይደለም። ከዛ አብልተን አጠጥተን እኛ ደግሞ እየተመለስን ነበረ። ለምን አልቀርጽም አልኩኝ እ የ YouTuber ነገር እንደምታውቁት ነው። ይሄ ድባብ ለምን ያመልጠኛል ብዬ እየቀረጽኩኝ ነበረ ማለት ነውና የ sister ልጅ ነበረች። እዚህ ጋር እንግዲህ ያው ትሄዳላችሁ፣ በእኛ ብዙም አይደለም፣ ማዶ ለማዶ ስለሆነ ብዙም ሩቅ መንገድ አትሄዱም ማለት ነው። ትንሽ ትወርዳላችሁ፣ ከዛ ደግሞ የሆነች አቀበት ነገር አለች፣ እሷ ትወጣላችሁ፣ ከዚያው ትደርሳላችሁ ማለት ነው። እኛ ደግሞ እየተመለስን ነው ወደ ቤት። ቡና አፍልተን ወስደን ነበር እንዳልኳችሁ ማለት ነው። እንግዲህ በዚህ ሁኔታ ነበረ እያሳለፍን ነበረው። እኔ ግን ውስጤ በጣም ደስተኛ ነበር። እግዚአብሔርን በጣም ውስጤ ደስተኛ ነበር። አንድ በጣም ገጠር ላይ በክረምት ለመሄድ በጣም የሚያስጠላኝ ነገር ምን አለ፣ አንድ ነገር ስራም አልላችሁም፣ እንደገና ደግሞ ወይም ደግሞ የሆነ እንትን ነገር ዝናብ መዝነቡ አልላችሁም፣ ግን ጭቃ ኃይለኛ ጭቃ ነው ገጠር ላይ ማለት ነውና በተለይ ደግሞ ይሄ ዳገታማ ቦታ ወደ ታች ስትወርዱ በቃ እንግዲህ የሌለ ነው። ወደ ታች ወይ ወደ ታች እንትን ማለት ነው፣ ወይ ካልሆነ ደግሞ እዛው ሄዶ ቁጭ ማለት ነው እላችኋለሁኝ። እና ብቻ ያው ደስ በሚለኝ ድባብ ግን ጭቃው ምናምን በጣም ከባድ ነው። ያው መውደቅ አለ፣ መነሳት አለ። እየወደቃችሁ እየተነሳችሁ ነው እንትን የምትሉት። እንደ ከተማ አስፋልት ወይ ገራጋንቲ ምናምን የሚባል ነገር የለም። ያው እንግዲህ በዛ ድባብ ሆነን ነበር እንትን ያልነው። የ sister ልጅ ያልኳችሁ እንግዲህ እሷ የተወሰነ እቃ ይዛ እየመጣች ነው። እኔም ይዤ ያለው ብቻ በመንገድ ላይ እየሄድኩ እየሄድኩ እንደ አመለኛ ማለት ነው። YouTuber ማለት ያው እንግዲህ በሄደበት ሁሉ መቅረጽ፣ ያየውን ነገር ለተመልካች ማሳየት ስለሆነ እኔም ደግሞ እያሳየሁ እየቀረጽኩኝ ነበረና እንደምታዩት እንግዲህ እንዳይበርደኝ በደንብ አድርጌ ለብሼላችኋለሁኝ። እዛ ገጠር መንገድ ላይ እየሄዳችሁም ደግሞ ዝናብ ይዘንባል። ጥላ ከሌላችሁ ወይም ደግሞ ጥላውን ብዙም ይናክል ያው ዝናቡ ቢከልላችሁ እንጂ ብርዱ መቋቋም አትችሉትም። ስለዚህ ግድ የሚሞቅ ነገር በደንብ አድርጋችሁ መልበስ አለባችሁ። ኑሮ በዘዴ ብዬላችሁ እኔም ደግሞ ይህንን ለብሼ ወደ ስራ ቦታ ሄጄ ይኸው እየተመለስኩ ነው። ትንሽ ዳገት ነገር ስላለች እሷ እየወጣው ነው እላችኋለሁኝ። የሆነ ነገር እያወራሁ ነበረ፣ ያው አይሰማችሁም ማለት ነው። እዚህ እንግዲህ ወደ ሌራ መጥቼ፣ ወደ ቤቴ መጥቼ order አስይዤ የ record ኡን እንትን ያረኩላችሁ ነው ማለት ነው። እንግዲህ ማዶ በኩል ነው፣ በዛኛው ማዶ በኩል ነው። Father ያው እንግዲህ የሌላ ሰዎች መሬት ይዞ ነው እንትን የሚለው የሚዘራው ማለት ነው። እንግዲህ እንደምታያቸው እዚህ ጋር እየሰሩ ነው ማለት ነው። እና ብቻ እግዚአብሔር ይመስገን በጣም ደስ ይላል እላችኋለሁኝ። ሁሉም ገበሬውም ትንሹም ትልቁም ሁሉም ስራ አለው ማለት ነው። እግዚአብሔርን ይሄ ትንሹ የ sister ልጅ የመጨረሻ ልጇ ትንሹ ማለት ነው። ሁለተኛ ልጇ እግዚአብሔር በሚያውቀው ማለት እሱ የሚሰራው ስራ እኔ አልሰራም። በቃ በደንብ አድርጎ ነው የሚሰራው። የታዘዘው በደንብ አድርጎ ነው የሚሰራው ማለት ነው። እና ሁሉም ስራ አለው። ትንሹ ትልቁ፣ ይሄ ሰዓት ማባከን የለም። ለሁሉም ስራ አለው እላችኋለሁኝና በዚህ ድባብ እንግዲህ እኛ ወደ ጓሮ አካባቢ እየቀረብን ነው። እዚህ ጋር ደግሞ ባቄላ ምናምን ነገር ተዘርተዋል እላችኋለሁኝና ከዛ ቀጥሎ ደግሞ በቆሎ ምናምን ዘንድሮ እንዴት እንደሆነ አላቅም፣ በታች በኩል ወስዶ ተክለዋል ማለት ነው። በቆሎም ዘርተዋል ማለት ነው። ስለዚህ እየወጣው ነበረ፣ እየሄድኩ እየሄድኩ እየቀረጽኩኝ እንዳልኳችሁ እንግዲህ ያው እዚህ ጋር እንደምታዩት በመስመር ነው ለካ የሚዘራው። እኔ የዘራሁት ብታዩ ደግሞ ዝም ብዬ ነው ብትን ያረኩት የነበረው። እዚህ ጋር እንግዲህ የኔ ጓሮ ታዩታላችሁ አንድ ቀን ማለት ነው። እዚህ ጋር እንደምታዩት እንግዲህ ወደ ቤት እየመጣን ነው። ወደ እንሰት አካባቢ እየደረስን ነው። ይሄ በቆሎ ነው። ዘንድሮ እኛ ቤት ብዙም እንትን አላለም። እንደኔ በቆሎ እንግዲህ እንትን ብለዋል። ቦታ አልተመቸውም መሰለኝ ማለት ነው። እና በፊት ላይ በኩል ሲዘሩ ጥሩ ይወጣላቸው ነበረ ወደ ጓሮ አካባቢ። ይሄ ደግሞ ከእንሰት በታች በኩል ነው። ይኸው እንግዲህ ወደ እንሰት ውስጥ ገብተናል፣ እየመጣን ነው። ማን ነው እንደዚህ የናፈቀው? እነሱ በዚህ ማዶ በኩል ነው የሚታዩት ማለት ነው። እና ብቻ በቃ በጣም ደስ ይላል። እግዚአብሔርን በጣም ነው ደስ ያለኝ። በቃ ከምነግራችሁ በላይ ደስ ብሎኛል። የሆነ ቦታ ላይ ሲደክመኝ ቁጭ እላለሁ። የሆነ ቦታ ላይ ደግሞ አቅም ሳገኝ እሄዳለሁ። በቃ ብቻ ደስ ይላል። አንዳንዴ መውደቅ አለ፣ እቃውን ይዛችሁ ትወድቃላችሁ። ብቻ ትዝታ አለባችሁ እናንተ ታውቃላችሁ ማለት ነው። እና sister ደግሞ ቤት ምሳ እየሰራች ነው፣ የተወሰነ እያገዘችኝ ነው። እሷ ቤት ነው ያለችው። ይሄ እንግዲህ ከጓሮ እንግዲህ ወደዚህ እየመጣን ነው፣ ወደ ቤት እየሄድን ነው ማለት ነው እላችኋለሁኝ። ውድ ቤተሰቦቼ በመሀል ላይ like እያረጋችሁ ሀሳብ አስተያየታችሁን ደግሞ እንዳይረሳ። የእናንተ ሀሳብ አስተያየት ደግሞ ለእኔ በጣም ነው የሚጠቅመኝ ማለት ነው። እና በእውነት እግዚአብሔር አምላክ ያክብርልኝ፣ ክበሩልኝ እላችኋለሁኝ። እጅግ በጣም ጥሩ እይታም እያገኘው ስለሆነ፣ subscribe እየጨመረልኝ ስለሆነ በጣም በዚህ አጋጣሚ አመሰግናችኋለሁኝ። እንግዲህ ወደ ቤት መጥተናል ማለት ነውና እዚህ ጋር ደግሞ የኛ ድምጽ ስትሰማ sister ደስ ብሏት ወጥታለች። ከዛ እንግዲህ ምሳችንን ሰራራንና እንደገና ደግሞ ተመልሰን ወደ እንትን ልንሄድ ነው። እንግዲህ ጓሮ ነው። እዚህ ጋር sister አለች። ከዛ በኋላ ደግሞ ምን አጣን? ውሃ አጣን ማለት ነውና ወንዝ ሄድን። ከኛ ትንሽ ወደዛ ወርዳችሁ ቢያንስ የ10 ደቂቃ መንገድ ወረድ ትሉና ወንዝ አለ እዚህ ውስጥ ማለት ነውና እንግዲህ የምታውቁት ታውቁታላችሁ። በተለይ ደግሞ የሰፈሬ ልጆች የሆናችሁ ታውቁታላችሁ። ጮሪያ ይባላል ማለት ነውና ያው ምንጭ ነው። ምንጭ ከመሀል ይወጣል። የሆነ ደግሞ አንዴ ተጠራቅሞ የሚሄድም አለ፣ የሆነ እንደ ምንጭ ደግሞ የሚወጣ አለ። እኔ ወደ ምንጩ መግባት አልቻልኩም። እቺ ፈላዋ ገብታ ነው የቀዳችው። ከላይ ደግሞ እኔ ለአንዳንድ ነገር እቃ ለማጠቢያ ለአንዳንድ ነገር ይሆናል ብዬ ከላይ ደግሞ በ10 ሊትር አመጣው። እሷ ደግሞ በ3 ሊትር አመጣች። እኔ በ10 ሊትርና በ5 ሊትር ይዤ መጣሁኝ። እንግዲህ እንደምታዩት እዚህ ጋር ወደ ውስጥ ትገባለች ማለት ነው። እኔ ግን ፈራው። እዛ ውስጥ ገብታ የምትወጣ ራሱ አልመሰለኝም ማለት ነውና እንግዲህ እሷ ያው ለምዳዋለች ማለት ነው። እኔ እዚህ ጋር መጥቼ ቀድቼ ማላቅም በፊት ነበረ፣ ስደት ሳልሄድ በፊት ነበረ እዚህ ጋር ምንቀዳው የነበረው። ያው በዛ ሰዓት ደግሞ አህያም አልነበረንም ማለት ነው። አህያ ሲኖር ደግሞ ወደ አንዝቻ የሚባል ቦታ አለ። እዛ ሄዳችሁ ነው እንግዲህ የምታመጡት ማለት ነውና እዚህ ውስጥ አትገቡም ማለት ነው። እኔ ምክንያቱም sister ኤም ስለነበረች ከዚህ በፊት እሷ ነበረ ብዙ ነገሮች እንትን የምትለው የነበረው። አሁን ግን ያው ግድ ይላል እንግዲህ እዚህ ጋር እየቀዳው ነበረ ደርሼ ያለው ይሄ ለእቃ ማጠቢያ አንዳንድ ነገሮች ይሆናልና የሚጠጣ ደግሞ ከስር እየቀዳች ነበር እሷ ወርዳ ማለት ነው። እኔ ግን ፈራሁ። እዚህ ጋር ጅብ በራሱ የሚመጣ ነው የሚመስለኝ ማለት ነው። ምክንያቱም ውስጥ ላይ በጣም ያስፈራል ማለት ነው። ሰው ወደ ስራው ሂደዋል። እዚህ ጋር ደግሞ አይታችሁታል እንግዲህ በጣም ነው እንትን የሚለው። እዚህ ጋር በ10 ሊትሩ እንትን ብዬ በ3 ሊትሩ እንትን እያልኩ ነው። ከዛ እሷ ደግሞ ሳያት እየቀዳች ነው። ወይኔ ጉዴ አልኩኝ።
ይኸው በዚህ ነው እንግዲህ እንትን የምትለው የምትቀዳው። እንግዲህ ጠጋ እያረኩላችሁ ነው፣ ካሜራ አላጠራው እንጂ በጣም ነው የሚያስፈራው። ግን እዚህ ውስጥ ገብታ ቀድታ ወጣች። እኔ ገረመኝ እግዚአብሔር። እኔ የፈራሁት እቺ ትንሽ ልጅ ገብታ ስታወጣ ገረመኝ። እኔ ከላይ በኩል ነበር ያኔ አንዳንድ ነገሮች እንትን እቃ ማጠቢያ ምናምን ብዬ ቀድቼ የመጣሁት ማለት ነው። ብቻ በጣም ይከብዳልና እግዚአብሔር የተመሰገነ ይሁን። እንግዲህ ያው እሷን ሰጥቶኛል። እንግዲህ ቀድተን ወጣን። አሁን ደግሞ ትንሽ የተራራለች ያቺ ተራራዋን እንወጣለን ማለት ነው እላችኋለሁኝ። እያረፍን እየወጣን ምን እያልን እዚህ ጋር እንግዲህ ያው ድምጻችን ብዙም ስለማይሰማ አጥፍቼዋለሁ። እየሳቀችብኝ ነው፣ እኔ ደክሞኛል እያልኳት፣ እሷ ደግሞ እንዴት ይደክምሻል፣ በአንድ ቀን መተሽ እንዴት ይደክምሻል? ይሄ ተራራ እንግዲህ እንወጣለን። ከዛ ግን ምን አደረግን? እሷን ለሲስተር አንዳንድ ነገሮች እንድሰራበት ምናምን ሰጥተናትና ከዛ ደግሞ አህያ ጭነን ወደ አንዘቻ ወረድን ማለት ነው። እንግዲህ ጭነን እየወረድን ነው። ቪዲዮ እንዳይረዝምባችሁ ነው በመሀል በመሀል ላይ ቁርጥ እያረኩኝ እንትን ምልላችሁ ማለት ነውና ከዛ ደግሞ ወርደን ጭነን ተመልሰን መጥተናል ማለት ነው። እና ብቻ በጣም ደስ ይላል። ይሄ ወርደን ጭነን መጥተናል። ይህንን ለብዙ ጊዜ ይሆናል ማለት ነውና ያው እህት ወንድሞቼ ማለት እህት ወንድሞቼ ስላችሁ ወንድሞቼ አሉ፣ የኔ ታናናሾች አሉ። ጠዋት ተነስቶ በዚህ ሁለት ሶስት ጊዜ ወርዶ ካመጡ ለብዙ ጊዜ ይሆናታል ማዘር ማለት ነው። ቢያንስ ለ2 ቀን ለአንድ ቀን እንደ ልቧ ይበቃታል ማለት ነው። እና ያው አሁን ደግሞ አሸንዳም ስላለ ብዙም የናክል እንትን አይባልም። ያው የሚጠጣ ነገር ከምንጭ ያመጣሉ ማለት ነው። በ10 ሌትር፣ በ5 ሌትር፣ በ3 ሌትር ቢያመጡ ለነሱ በቂያቸው ነው። እንግዲህ እቺን አህያ ጭነን ወረድን፣ ይዘን መጣን እላቸዋለሁኝ። ከዛ ደግሞ አሁን ምሳ እሷ አዘጋጅታልናለች ማለት ነው። ስለዚህ sister አዘጋጅታ ጠብቃናለች። አሁን እሱን ይዘን የሚበሉ ሰዎች ጋር እንሄዳለን ማለት ነው። እዛ እንሄዳለን። ከዛ ደግሞ እንግዲህ እዚህ ጋር ገብተናል። ይኸው ድባቡ እንደምታዩት አረንጓዴነቱ እግዚአብሔርን በጣም ነው ደስ የሚለው። በቃ እንግዲህ ታውቁታላችሁ። እንግዲህ በአይናችሁ አይታችሁት እንግዲህ ምን ያክል ውስጣችሁ ደስ እንደሚላችሁ እንግዲህ comment ላይ ጻፉልኝ ማለት ነውና በጣም ነው ደስ የሚል ድባብ የነበረው። እንግዲህ እዚህ ጋር sister ም አለች። እዚህ ጋር የሆነ ልብስ እንትን እያለች እያሰጣች ነው። አንዴ እንደ ዝናብ ይመጣል፣ አንዴ እንትን ይላል። እዚህ ጋር ደግሞ ለነገ ማለት ነው፣ ነገ ቅዱስ ገብርኤል፣ በነጋታው ቅዱስ ገብርኤል ስለነበረ በ18 ነበረ እኔ የሄድኩት፣ በ19 ለ19 ማለት ነው። ያው እንግዲህ ዳቦ ይደፋል፣ ጠላ እንትን ይጠመቃል ማለት ነውና ማዘር ደግሞ እነዚህን አዘጋጅታ ምናምን አብኩታልን ሄዳ ነበረ። እኛ ሲወጣ ደግሞ ምሳ በሰራንበት ቦታ ላይ ይሄንን ዳቦን እንትን አልንበት። በነጋታው ደግሞ ቤተ ክርስቲያን ሄድን። እኔና ማዘር፣ ያው sister ደግሞ አልሄደችም ትንሽ ዳገታማ ቦታ ላይ ስለሆነ። በነጋታው ደግሞ በ20 ማለት ነውና በ20 ደግሞ ይሄ የተማርኩበት ትምህርት ቤት ነው። ከ1 እስከ 8 የተማርኩበት ትምህርት ቤት ጀኔ ትምህርት ቤት ይባላል ማለት ነውና እዚህ አካባቢ ያው ከተማም ነው እና ሚኒስትሪ የተፈተንኩበትን class ትዝ አለኝ። በግንብ ነበር የተገነባው ማለት ነውና በቃ ለምን አልቀርጽም አልኩኝ። ያውን high school ነው ማለት ነው። እስከ 12 እዚህ ትማራላችሁ። እኔ በተማርኩበት ዘመን ላይ ደግሞ እስከ 8 ብቻ ነው የነበረው። ከዛ ደግሞ ድንቁላ ነበረ የምንማረው የነበረው። እኔ ዘጠነኛ ክፍል ነበር አቋርጬ ወደ አረብ ሀገር የሄድኩት ማለት ነውና እኔ የአረብ ሀገር በመሄዴም ደስ ብሎኛል። ምክንያቱም ያው ብዙ ነገር አለ። አሁን ከኔ እኩል የተማሩ ልጆች የደረሱ፣ ግማሾቻቸው ጥሩ ቦታ ላይ፣ ግማሾቻቸው በጣም ደስ የማይል ሁኔታ ላይ አግብቶ ያልሆነ ህይወት ውስጥ ላይ ያሉም አሉ። ብቻ እግዚአብሔር አምላክ የወደደው የፈቀደው ነው የሚሆነውና አንዳንዴ ያለ አይደለ ትዝታ ትዝ የሚላችሁ ማለት ነውና በዚህ ትምህርት ቤት ይሄኛው ግንብ ላይ sister እየሄደች ነው ያለችው። ምክንያቱም እሷ ቤት እያሰራች ስለሆነ እንግዲህ ጭቃ እንትን እየተደረገ ነው፣ እየተለሰነ ነው። ምንድነው የሚባለው? ይለጠፋል ነው ይለጠፋል። እና ይሄኛው class ላይ ነበር እኔ ቁጭ ብለን የተፈተነው የነበረው ስምንተኛ ክፍል ማለት ነውና ሚኒስትሪ። በቃ ምን ልበላችሁ የድሮ ትዝታዬ ቀሰቀሰብኝ የዚህ ግቢ ውስጥ ስገባ፣ ትምህርት ግቢ ውስጥ ስገባ ማለት ነውና። ከዛ እንግዲህ ለእነሱ ደግሞ ቡና ይዘንላቸው ሄድን በ20 ማለት ነው። በ19 እዛው አክብረን ቤተሰብ ጋር ዋልን። ከዛ ወደ ማታ አካባቢ ደግሞ sister ቤት አደርንና አንዳንድ አንዳንድ ነገሮችን አስተካከልን። ምሳ እንትን ቁርስ፣ እንደገና ደግሞ ለነሱ ደግሞ መጀመሪያ ቡና አፍልታችሁ ታመጡላቸዋላችሁ። ከዛ ደግሞ ቡና ከጠጡ በኋላ የተወሰነ ይሰራሉ። ከዛ የሚጠጡት ነገር ይመጣላቸዋል። ከዛ እንደገና ደግሞ ምሳ ይሰራል ማለት ነው። እና ምሳ ይዛችሁ ደግሞ ሁለተኛ ዙር ትመጣላችሁ ማለት ነው። ውድ ቤተሰብ፣ እዚህ ጋር እንግዲህ ቡና አጠጥተናቸው ወደ ቤት እየሄድን ነበረ። ከውጭ በኩሉ ለምን አልቀርጽም አልኩና ቀረጽኩኝ እላችኋለሁኝ። እና ይሄ የሚገርማችሁ ነገር ከላይ የባጃጅ የመኪና መንገድ አለ። ይሄ አሁን ከታች ነው ማለት ነው። እንግዲህ የምታውቁ ወደ ጀኔ አካባቢ ያላችሁ የምታውቁ ታውቁታላችሁ። ላይ በኩል እንዳለ ተሸንሽኖ ለመምህራን፣ ለመንግስት ሰራተኛ የሚሸጠው ተሽጦ ምናምን ብቻ በጣም ገርሞኛል። ውስጥ በኩል ይሄን ያክል ቤት አለ ብዬ አላሰብኩም ነበረ። ይሄን ያክል ተሸንሽኗል ብዬ አላሰብኩም ነበረ ማለት ነውና ቅድም እኛ ጋር እንዳያችሁት እንደዛ ነበረ። ግን አሁን ከስርስር እየሰሩበት ነው ቤት ማለት ነውና እየተሸጠ ነው ማለት ነው። እየተሸጠ ነው ምክንያቱም ለምን እንደሆነ ባላቅም ማለት ነውና በፊት ግን እንደዛ አልነበረም። እንሰት ነበር ይሄ ቦታ የሚተከልበት የነበረው ማለት ነውና በጣም ይገርማችኋል። አሁን ወደፊት እንደው እኔ እንጃ አንድ ቦታ ራሱ የሆነ ዝም ብሎ የሚቀመጥ ነው ቦታ አለ ብዬ አላስብም። ሁሉም በቃ ሸንሽኖ ሸንሽኖ የሚሸጠውን ሽጦ የሚገዛውን ገዝቶ የሚሰራበትና ቤት የሚሰራበት ነው የሚመስለኝ ማለት ነውና እዚህ ጋር ደግሞ የሲስተር ልጅ ዝም ብላ እያቦካች ነው እንግዲህ እየለጠፈች ነው። እዚህ ጋር እንደነገርኳችሁ እንግዲህ ቡና ጠጥተናቸው እንደገና ደግሞ ተመልሰን ሄድን ማለት ነው ወደ ቤት። ከዛ ምሳ ይዘን ምናምን መጣን። ምሳ ደግሞ አበላናቸው አጠጣናቸው። እዚህ ጋር እንግዲህ እንትን እያለች ነው፣ እየሰበሰበች ነው እቃዎቿን ማለት ነው ወደ ቤት የምንወስደውን። እዚህ ጋር ምሳ አብልተናል። እንግዲህ ሁለቴ ነው ሂዳችሁ የምትመጡት ማለት ነው። ብቻ በጣም ደስ ይላል። አጋጣሚ ያው ዝናብ ነበረ፣ የገበያ ቀን ነበረ። ያው ደስ ይላል። እግዚአብሔር የተመሰገነ ይሁን። እኔም ደስ ብሎኛል። ምክንያቱም አንደኛ ማዘር ምንም ሂጄ አላየኋትም ነበር። እቤት ውስጥ ሴት ልጅ የለም፣ እሷ ብቻ ነው ብዙ ቦታ ላይ እንትን የምትለው የነበረው። ይቺም ሲስተሬ ደግሞ ብዙ እኔ ማስተካከልላት ነገር ነበረ። ታላቅ እህቴ ናት እንግዲህ ብዙ ማስተካከልላት ነገር ነበረ። በጣም በቃ ዛሬ ነገ ዛሬ ነገ ስል አልሄድኩም ነበረ። በዛው አጋጣሚ ግን እኔም ብዙ ነገር አስተካክዬ አቅሜ በሚችለው ነገር አስተካክዬ እናቴ ማግዤ እህቴ ማግዤ ተመለስኩኝ እላችኋለሁኝና ብቻ በጣም ደስ ይል ነበረ። እንግዲህ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ተሸንሽኗል እምላችሁ ይሄም ራሱ ተሽጧል ተብያለሁኝ። በጣም ነው የሚገርመው። እንግዲህ በዚህ ሁኔታ ነበረ የዋልነው ውሏችን ማለት ነው። እንግዲህ የ2 ቀን ውሎ ሆነ ማለት ነው። እንግዲህ ከዛሬ ሶስተኛ ቀን ከጨመርኩባችሁ በጣም ስለሚበዛባችሁ እንግዲህ እሱን ሌላ ቀን እናያለን። እንግዲህ እንደምታዩት በጣም ምርጥ ምርጥ ቤት እየተሰራ ነው። ከላይ ያለ ቤትና ከታች ያለ ቤት አንድ አይነት አይደለም። አሁን አስፋልት ላይ ያለው ቤት ብታዩ፣ ዳር ያለው ቤት ብታዩ ማለት ነው ብዙም አያምርም። እታች ያለው ግን በጣም ነው የሚያምረው። እዚህ ጋር እንግዲህ ባለፈ ጊዜ ወልዳለች ያልኳችሁ እህቴ የክርስትናም ቀን ነበረ፣ ቤተሰብ የመረቃት ቀን ነበረ። ሙሉ ቪዲዮን እንግዲህ በሌላ በክፍል 2 ቀጥልላችኋለሁኝ የእሷን ማለት ነውና አብራችሁኝ ስለነበራችሁ በጣም ከልብ አመሰግናለሁኝ። ቪዲዮን ከወደዳችሁት ደግሞ like፣ share፣ comment አድርጉልኝ። ሀሳብ አስተያየታችሁን አስቀምጡልኝ ማለት ነውና በተረፈ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁኝ። ሰላማችሁ ብዝት ይበልልኝ።